ጉባኤ ሥላሴ ዓለም አቀፍ ራእያችን በቃሉ ጥናት ጎልብታ በፈሪሃ እግዚአብሔርና በፍቅር ተገላጭ ደቀ መዛሙርትን እያፈራች ለታላቁ ተልእኮና ለሰዎች በጎ ፍላጎት ምላሽ የምትሰጥ ክርስቶስን ያማከለች ቤተ ክርስቲያንን ማየት ነው። ተልእኳችን ሰዎችን በአውዳዊ የወንጌል ስርጭት ወደ ክርስቶስ ኅብረት እያመጣን በጋራ አምልኮና በቃል ገንብተን ለጽድቅ በመለየት በጸጋ በችሎታና በተሞክሮ እያገለገሉ በማህበራዊ ተሳትፎ የጽድቅ ለውጥ እያመጡ እግዚአብሔርን እንዲያከብሩ ማድረግ ነው። አድራሻችን 7800 Telegraph Road፣ አሌክዛንድሪያ ቨርጂኒያ፣ zip code 22315 ነው። በስልክ ልታገኙን ለምትፈልጉ 240 461 8681 ብትደውሉ ታገኙናላችሁ። የምንሰማውን ቃል እግዚአብሔር አምላካችን ይባርክልን።
መዝሙር በቅንፍ 16። አቤቱ በአንተ ታመኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁ። ከአንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸውን ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ዕጣዬንም የምታጠና አንተ ነህ። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርከዋለሁ፣ ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ። ይህ የእግዚአብሔር ቃል ነው። ተቀመጡ። መጠጊያዬ ነህ፣ መጠጊያዬ ነህ። በእነዚህ 11 ቁጥሮች ውስጥ ያለ አንድ ዋና ሐሳብ፣ ሌላ ትምክህት የለም። አሁንም ለዘላለም። እነዚህን 11 ቁጥሮች አንብበን በምንጨርስበት ጊዜ የሚገባን አንድ ነገር ቢኖር ሌላ ትምክህት የለም። መቼ? አሁንም። እስከ መቼ? ለዘላለም። ይህን ነው የሚናገረው። ይሄ ያነበብነው 11 ቁጥር በአጭሩ ጌታ ሆይ እንኳን ለሌላ ልሰግድ ስሙን እንኳን የማልጠራ በግሌና አንተን ከሚያመልኩ ጋር የምመካብህ የቀን ተሌት ድርሻዬ አንተው ነህና ከሞት በኋላም ለዘላለምም ያንተው ነኝ ነው የሚለው ይሄ ክፍል። ቶኒ ኤቫንስ የተባለ በጣም በዳላስ ቴክሳስ እና በአሜሪካንም በሰባኪነቱ በጣም የሚታወቅ ጥቁር አሜሪካዊ ፓስተር ከብዙ ዓመታት በፊት በቤቱ ያጋጠመውን ሲናገር የሰማሁትን የትንሽ ልጅ ትልቅ ምሳሌ ልንገራችሁ። ዶክተር ኢቫንስ ካሪስ በእኛ ቋንቋ ጸጋ የምትባል የልጅ ልጅ አለችው። በጣም ብዙ የልጅ ልጆች አሉት። በእንግድነት ቤቱ መጥታ በደጅ እየተጫወተች ባለችበት ስፍራ እጅግ ትልቅ ያልሆነ መካከለኛ ውሻ ዙሪያዋን እየጮኸ እያስፈራራት ይችን ልጅ መጫወት ከለከላት ይላል ቶኒ ኤቫንስ ታሪኩን ሲናገር። በጣም ስለተቸገረችና ሊተዋትም ስላልቻለ በዙሪያዋ እየጮኸ እያጓራባት በመፍራት በመንቀጥቀጥ እየሮጠች ወደ አያቷ ትሄዳለች። ትሄድና እግሩ ስር ትጠማጠምበታለች። ከዚያም ዞር ብላ ወደ ውሻው ተመለከተች። አላጫውት ብሎ የሚረብሻት ድምፅ አለ። ይላል። ግን ውሻው ተጥመልምሏል። ከዚያ በኋላ ደግሞ ቀና ብላ ወደ አያቷ ወደ ኤቫንስ አየች። አያቷ በውሻው ላይ ያለውን ስልጣን እውነተኛ መሸሸጊያ እንደሆነ ገባት። በድንገት ከአያቷ አነሳችና ወደ ውሻው እያለች ዘነጠችበት። የዚህ ሀገር ልጆች ደስ ሲላቸው የሚሉት አይነት ዜማ። የዚህ ልጅ አካባቢ አልተቀየረም። የሚያስፈራራት ነገር ሁሉ አለ። የዚች ልጅ ውስጧ ሙሉ በሙሉ ከተጠጋችበት አያቷ የተነሳ ተቀየረ። አሁን የምንኖርበት ዘመን በጣም አስቸጋሪ ዘመን ነው። በጣም ከባድ ዘመን ነው። በጣም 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 እጅግ ከባድ ዘመን ነው። ነጋሪ አያስፈልገንም። ሁላችንም እናውቀዋለን። በብዙ አይነት መልኩ ብዙ አስቸጋሪ ነገሮች አሉ። ሬዲዮ ክፈቱ፣ ዜና ክፈቱ፣ ከሰው ጋር ተገናኙ። ደስ የማያሰኝ ወዴት ልሽሽ ወዴት ልግባ የሚሉ ጩኸቶች ያሉበት ቦታ ነው። እና በምድር ላይ ሕይወትን ስናስበው የዚህችን ልጅ የተረበሸ ጨዋታ ይመስላል ብዬ ብል ምንም ማጋነን አይሆንም። ልክ ነህ ሰሎሞን፣ እናውቃለን። አዎ እንደምትሉኝ እርግጠኛ ሆኜ ነው የምናገረው። ከልካችን በላይ ሆኖ ጨዋታውን እንደሚገባ እንዳንጫወት የሚያደርገን ይበዛል። ያዋጣል ብለን ጨዋታዎችን ብንቀያይርም ረብሻው ይቀጥላል። በሕይወት ውስጥ እንደ ለብላቢ ቁስል አያቋርጥም። ገላጋይ የግድ ያስፈልገናል። ግን አቅም ያለው ከሚረብሸን ነገር የሚበልጥ ድህነት፣ በሽታ፣ ሰላም ማጣት፣ ጭንቀት፣ የነገ ነገር፣ ያለንበት ሁኔታ፣ የልጆቻችን፣ የቤተሰብ፣ የግንኙነት መዓት ጩኸቶች አሉ ባርክ የሚያደርጉ በዙሪያችን። እነዚህ ሁሉ ከነሱ በላይ የሆነ ነገር ያስፈልጋል። ስልጣን ያለው የሚያስተማምን ልክ ከች ብሎ ነገሩን ስናየው እያለ መረጋጋት ሲሰጠን ውይ ገላገልከኝ፣ የት ነበርክ የሚያሰኝ አይነት ስሜት የሚያመጣ ገላገለኝ ብሎ ዘምሯል አንዱ። ይህን experience አድርጎ ነው መሰለኝ። ህይወታችንን የሚረብሸው አንዳንዱ ነገር ደግሞ በጣም ከሰው ቁመት በላይ ነው። ተንጠራርተንም በመሰላልም አንደርስበትም። ስለዚህ ሌላ ትምክት ያስፈልጋል። ሁላችን ያስፈልግሃል፣ ያስፈልግሻል፣ ያስፈልጋችኋል። ሁላችንም እግዚአብሔርን መጠጋት በሚቀያየሩ ግን በማይቀየሩ የህይወት ችግሮቻችን ፊት ብረት ለበስ ሆኖ እንደመቆም ነው ዘመዶች። ወደ እግዚአብሔር መጥቶ በእኛ ችግሮች ዙሪያ ያሉትን ሁኔታዎች ስንመለከት ምንም በማያረጉንና በማያጠቁን ጊዜ ብረት እንደለበስን ነው የሚሰማን። ምክንያቱም እግዚአብሔር ነውጥ ሁሉ የማይለዋውጠው መተማመኛ ነው። ከሺዎች ዓመታት በፊት ይህ ሁሉ እውነት ሆኖ አይተነዋል። መመካት የምትችሉበትን ቋሚ መመካት የምንችልበትን ቋሚ ትምክህት ትፈልጋላችሁ? መዝሙር 16ን የራሳችሁ አድርጉት፣ የኔ ላርገው። ይሄ አሁን ያነበብነው መዝሙር በቅንፍ 16 ዘማሪው በተቸገረ ጊዜ የዘመረው መዝሙር ነው። ትኩረቱ በጠቅላላ temporal አሁን አሁን ያለ ነገርና ዘላለማዊ የሆነ security ወይም ደህንነት ላይ ያተኮረ ነው። ሲጀምር በሕይወት እያለሁ መሸሸጊያዬ ነህ ብሎ ይጀምራል። ሲጨርስ ደግሞ ከሞት ባሻገር ደግሞ የዘላለም መኖሪያዬ ነህ ብሎ ደግሞ ይጨርሳል። የአሁንና የወደፊት ተስፋን የያዘ በዛ በአሁንና በወደፊት ቅንፍ ውስጥ ያለ የተቀነበበ ነው መዝሙሩ። ይሄ መዝሙር ምዕራፍ 16 ብዙ ስም ሰጥተውታል የመጽሐፍ ቅዱስ ሊቃውንት። የተለያየ ጊዜ ይህንን ቀርበው የተመለከቱና ደግሞ በኩረ ጽሑፉን ገና መጀመሪያ ሲጻፍ በዛ ባህል ውስጥ ያለውን ነገር የሚናገረውን ውስጡ ያለውን ቁም ነገር አይተው በጣም የተለያየ ስም ሰጥተውታል። ጎልቶ የሚታወቀው የዳዊት ሚክታም በመባል ነው። ወይም ሊታተም የተገባ ወርቅ የሆነ መዝሙር የሚል ስም አለው። The Golden Psalms ይሉታል። ወይም በወርቅ ሊታተም የተገባ መዝሙር፣ ሊታተም የተገባ ወርቅ መዝሙር፣ በወርቅ ሊታተም የተገባ መዝሙር። እርግጠኛ ነኝ ብዙዎቻችሁ ቅድም ሲነበብ እንደሰማችሁት የተለያዩ የዚህ መዝሙር ክፍሎች በየሰው ቤት ግድግዳ ላይ እናንተም ቤት ሊኖር ይችል ይሆናል። የተወደደ መዝሙር ነው። ደግሞ በስተመጨረሻ አካባቢ ከሞት በኋላ ላለው ሕይወት እንኳን አንተ መታመኛዬ ነህ ስለሚል አንዳንዶች የኢሟቲነት መዝሙር ወይም the Psalms of Immortality ይሉታል። ዋና ሐሳቡ ግን ያንንም አሉት ያንንም አሉት ሌላ ትምክህት የለም፣ አሁንም ለዘላለም ይህንን ነው የሚያስተላልፈው። ስለዚህ በመጀመሪያ ከቁጥር 1 እስከ 3 ያለው በግሌ አንተን ከሚያመልኩ ጋር እመካለሁ። በግሌ እኔ አንተንም ከሚያመልኩ ጋር አንድ ነገር አደርጋለሁ፣ እመካለሁ፣ እቦስታለሁ፣ እጎርራለሁ። አቤቱ መክፈቻ ቃሉ አቤቱ እነሆኝ፣ አንተ ሆዬ፣ አንተ ብቻ ሆዬ በአንተ ታመኛለሁና ጠብቀኝ። አዲሱ መደበኛ ትርጉም የምታነቡ ካላችሁ መጠጊያዬ ነህና በከለላ ሰውረኝ፣ ደብቀኝ፣ reservoir ውስጥ ክተተኝ ነው የሚለው። ስለዚህ በመጀመሪያ ደረጃ በግሌ እመካለሁ ይላል። የመጀመሪያው ትምክት የግል ትምክት ነው። አቤቱ በአንተ ታምኛለሁና በማከማቻህ፣ በማስቀመጫህ፣ በመሰወሪያህ፣ በማቆያህ ጠብቀኝ። Guard me, preserve me፣ ነፍስና ስጋዬን ጠብቅ። ሮጦ መጥቶ ነው ይህንን የሚናገረው ዘማሪው። አቤቱ በአጭሩ ቢገባን እኛ እዚህ ሀገር ያለን ሰዎች በአጭሩ ይሄ ሰው እያደረገ ያለው ይሄ ዘማሪ asylum ጠያቂ ነው። Asylum ነው እየጠየቀ ያለው። ይሁን እንጂ አንተ asylum ስጠኝ እያለው አይደለም። አንተ ራስህ asylum ሁነኝ፣ አንተ ሁነኝ። ልመና ይምሰል እንጂ እርግጠኛነት አለበት። መዝሙሩን ጠጋ ብለን ስናነብ ታምኛለሁና፣ ታምኛለሁ፣ እታመናለሁና አይደለም፣ ታምኛለሁና complete ነው። መጠጊያዬ ነህና የተጠናቀቁ ቃላት ናቸው። እንደ ሌሎቹ lament ወይም ደግሞ የእንጉርጉሮ ዝማሬዎች፣ የእንጉርጉሮ መዝሙሮች ለቅሶ ወይም ሸሽቶ የመምጣቱ ዝርዝር ምክንያቶች አልተደረደሩም። ብዙ ጊዜ መዝሙረ ዳዊትን በምናነብበት ጊዜ እንዲህ ያለ ነገር እናገኛለን። እንዲህ አድርገውኝ፣ እንዲህ በድለውኝ፣ ስጋዬ ተጣብቆ፣ አጥንቴ ደርቆ፣ አንጀቴ እንደዚህ ሆኖ፣ እንደ ውሻ እንትን ብለውኝ የሚል ብዙ ነገር እናያለን። የ lament መዝሙር፣ የእንጉርጉሮ መዝሙሮች ላይ። እዚህ ላይ እንደሱ አይነት ነገር አናገኝም። እንደተወረወረ ነው መጥቶ አምላኩ ላይ የሚጠማጠመው። ዘማሪው ከምክንያቱ ይልቅ ትምክቱ ላይ ነው ያተኮረው። እግዚአብሔር መጠጊያነቱን ሰጥቷል። ዘመዶቼ፣ በዚህ ጉዳይ asylum ጠያቂዎች በሙሉ case ጸሐፊ አይፈልጉም። We don't need that. Case ኣችንን እሱ ያውቃል። ወደ ፍርድ ቤትም አይላክም የኛ case። ለጠየቁ ሁሉ ወዲያው ነው መጠጊያ የሚሰጠው። ልብ በሉ፣ አንዳንድ ጊዜ ከመጡ በኋላም ደግሞ አለመጠጋትም አለ። የመጣን መስሎን ያልመጣን ልንኖር እንችላለን። ለጠየቁ ሁሉ ወዲያው ይሰጣል። ይሄኛው asylum ዜግነት ላላቸው ሁሉ ያስፈልጋል። ለዚህ አገር ተወላጆች ሁሉ፣ ለእኛ አገር ተወላጆች፣ ለዛኛው አገር ተወላጆች፣ ከላቲን ለሚመጡ፣ ከማንም ለሚመጡ፣ ይሄኛው አሁን የምንለው አይነት መሸሸጊያና እግዚአብሔርን አንተ መሸሸጊያዬ ነህ፣ የኔ refugee ነህ፣ የኔ መጠጊያ ነህ፣ የኔ መጠለያ ነህ የሚለው ለሁሉ ያስፈልጋል። ለምን? ሁላችን በዚች ምድር ላይ ስደተኞች ነን። ሁላችን መንገደኞች ነን። መንገደኞች ነን። እውነተኛ መጠጊያ ጌታ ነው። በእውነት እውነተኛ መጠጊያ ጌታ ነው። አንድ ነገር እንዳንሸወድ፣ ወደ አሜሪካ ተጠግተን ወደ እግዚአብሔር አለመጠጋት ምንኛ ከንቱ ነው። በጣም ብዙ ሰዎች ወደዚች ታላቅ አገር ተጠግተዋል፣ ወደ እግዚአብሔር ግን አልተጠጉም። ያሳዝናል። በጣም ጥሩ ነው ይሄ አገር፣ በጣም ካሉት ብዙ አገር አማራጮች የሚበልጥ ነው። ከእግዚአብሔር ግን አይበልጥም። ወደ እግዚአብሔር እንጠጋ። በጣም የሚሻለው እሱ ነው። በጣም የሚሻለው እሱ ነው። በጣም ለብቻው የሚያወራ ነው የሚመስለው ስታዩት፣ ዘማሪውን ዝም ብሎ ስታዩት በጣም አንተ ጌታዬ ነህ አሉ። እግዚአብሔርን አንተ ጌታዬ ነህ አሉ። ብቻውን እየሄደ አንተ ጌታዬ ነህ። ግን ይሄ ሰውዬ ለብቻው ያውራ፣ ብዙ ሰዎች እየሰሙትም ያውራ፣ የምናየው ነገር በጣም ቅርርቦሽ ነው። በጣም የኔ ደህንነት በአንተ ነው እያለ ስለ ቅርርቦሽ ነው። በጣም ጥልቅ አምልኮ ነው የምናይበት። አንተ መታመኛዬ ነህ ከማለቴ በፊት ደግሞ ራሴ ሄድኩኝና ለብቻዬ personal inventory አደረግኩ። በላይ ላይ አንዳንድ ኦዲት አደረግኩ። አሪፍ አሪፍ ነገር ፍለጋ እና የለም የኔ የሆነ ነገር አንተ ነህ የኔ ደግ ነገር። ስፈትሽ እኔ ውስጥ ቢገኝ እንኳን መልካም ነገር ያንተው ቅባሪ ነው እንጂ እኔ የለኝም፣ ምንም የለኝም። እኔ መልካም ነገር የለኝም። መልካሜ ወደ አንተ መጣሁ። Oh my God! Complete የሆነ መሰጠት ነው። መዝሙሩን በምታዩበት ጊዜ ነፍሳችሁ ትቀልጣለች። Absolute surrender ነው። የለኝም ማለቱ ተነቅዬ ነው ወደ አንተ ስመጣ የመጣሁት፣ ምንም ነገር የለም፣ በቃ እኔው ነኝ ነው እያለ ያለው። እኔና ሌላው ጋር ያለው መልካምነት አንተ ጋር ካለው በራስህ በሚወሰነው መልካምነት ሲለካ በቃ ዋጠው ያንተ መልካምነት። ስለዚህ መልካሜ ነህ፣ መልካሜ ወደ አንተ መጥቻለሁ እያለው ነው ያለው። በዚህ ስም ነው ክርስቶስ የተገለጠው። ጌታ ነው፣ ሰማይና ምድርን የፈጠረ፣ ሁሉም በእርሱ የሆነ። አንተ እግዚአብሔር መታመኛዬ ነህ ካለ በኋላ ጌታዬ ነህ ይላል። ጌታዬ ነህ ስለሚል ሁሉ የተጋጠመው በእርሱ ነው። በስልጣኑ ቃል ዓለምን ደግፎ የያዘ ነው። ስለዚህ ወደ ክርስቶስ መምጣት ወደ ራሱ ወደ እግዚአብሔር መምጣት ነው። እኛ ወደ ክርስቶስ ስንመጣ ወደ እግዚአብሔር ነው የመጣነው። ወደ ያህዌ ነው የመጣነው። ወደ እግዚአብሔር ሳንመጣ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ሳንመጣ ወደ ኮንፈረንስ፣ ወደ እግዚአብሔር ሳንመጣ ወደ ብዙ መንፈሳዊ ስብሰባዎች ልንሄድ እንችላለን በተለያዩ ምክንያቶች። የመጣንበትን ብቻ እናገኛለን እንደዛ በሚሆንበት ጊዜ። ስለዚህ ሁልጊዜ ልብ እንበል፣ ልዑልን አንተ መጠጊያዬ ነህ አልኩት። በጣም ነው የሚገርመው። በጣም ይህንን መዝሙር በማይበት ጊዜ ብዙ አሰላስል ነበር። ምን አይነት መጠጊያ ነው እያልኩ ከምንኖርበት ነባራዊ ሁኔታ ጋር ሁሉ ለማነጻጸር ሞክር ነበር። የሞቀ ቤት በጣም ከቀዝቃዛ አየር መሸሻ ነው። አሁን እንዳለንበት ቤት ምድር ቤት ከቶርኔዶ ከአውሎ ነፋስ አይነት ሙልጭ አድርጎ አንስቶ ከሚሄድ መሸሻ ነው፣ መትረፊያ ነው። በህይወት ጎዳና ባለው ነፋስ መጠጊያ ያስፈልገናል። እሱም እግዚአብሔር ነው። ኑ እዩና ቅመሱ የሚባል ታይቶ በመቅመስ ብቻ፣ experience በመደረግ ብቻ፣ ካላየኸው ካልሆንከው አታውቀው በማለት ብቻ የሚነገር፣ ካልተጠጉት መጠጊያ ካላረጉት በፍጹም ማስኮረጅ አይቻልም። በእግዚአብሔር በመጠጋት የሚገኘውን መተማመን ሰውን ልናስኮርጀው አንችልም። ራሱ ነው ማድረግ ያለበት። ታይቶ በመቅመስ ብቻ የሚታወቅ መጠለያ ነው። ስለዚህ ትምክህቴ ነህ። ይሄ በግሌ እመካብሃለሁ ካለ በኋላ እንደገና ከሚመኩብህ ጋር እመካለሁ። መጀመሪያው የግል ትምክህት ነው። በኋላ ደግሞ ሁለተኛው ትምክህት የማህበር ትምክህት ነው። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። በጣም እነዚህ dignitarians ናቸው። በጣም ወደ አንተ ጥገኝነት የጠየቁ ብዙ እንዳሉ ተመለከትኩ ነው የሚለው ባጭሩ። እኔ ብቻ አይደለሁም refugee፣ ብዙ አሉ ለካ። ለአንተ የተለየ ብዙ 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 አለ። ቅዱሳንና ክቡራን ናቸው እነዚህ ደግሞ። እውነተኛ የእግዚአብሔር ትምክህት ያለው ሰው በእግዚአብሔር የሚመካ እርሱ ብቻ እንዳልሆነ ያውቃል።
ይህንን ልብ እንበል። በጣም ይሄ መጠጊያ በጣም በጣም ብዙ ያስጠጋ ነው። ገና ደግሞ ማስጠጋትም ይችላል። በኃይል ሰፊ ነው። በጣም ብዙ ጊዜ እንላለን፣ መዝሙርም እንዘምራለን። ለእኔ ልዩ ነው፣ ለእኔስ ያደላል፣ እንደው የእኔ ነገር ለእኔ ብቻ እሱ እንደኔ እንላለን። ይሄ ጥሩ ነው። ይሄ ግን መዝሙር ነው። ይሄ እውነቱ ግን ለሁላችንም ነው፣ ለሁላችንም ነው። መጠጊያነትን ለጠየቁ ሁሉ እውነተኛ equalizer እግዚአብሔር ነው። ዴንዝል ዋሽንግተን አይደለም ዘመዶች። ፊልሙ መጠቆሜ ነው Equalizer የሚለው። በገሃዱ ዓለም ዝናብ እና ፀሐይን ሲያወጣ ለኃጢአተኛና ለጻድቅ ሳይመርጥ ያወጣው ጌታ ለሁሉ ነው። እግዚአብሔር favorite የሆነ የለው ከአንዱ ከጌታ ከኢየሱስ ክርስቶስ በቀር። ሁላችንም ዋጋ የተከፈለልን ነን። በእግዚአብሔር ከሚመኩ ጋር አብሮ መመካት ምንኛ ያማረ ነው! በእውነት በጣም እጅግ በጣም ውድ የሆነና ያማረ ወዳጅነት የሚገኘው ቅዱሳንና ክቡራን ከተባሉት ጋር፣ እግዚአብሔርን መሸሸጊያ ካደረጉት ጋር ስንሆን ነው። ተለዋዋጩን መሸሸጊያ መሸሻ ያደረጉ ይለዋወጣሉ። አንተን ቋሚውን የተጠጉ ቅዱሳንና ክቡራን ናቸው። ሌላ ትምክት የለም። አሁንም ለዘላለም በግሉ የህብረቱን ተመኪዎች አንድ ላይ recognize ያደረገ ተመኪ ነው። ከዚያ በኋላ ዞር ብሎ ሌሎችን ይመለከታል። እንደነዚህኞቹ ያልሆኑትን እንኳን ለሌላ ልሰግድ ስማቸውንም አልጠራ ይላል። ቁጥር 4 ላይ እንኳን እኔ ለሌላ ልሰግድ፣ አምላክና የአምላክ መልክ ላላቸው ማንኛውም ነገሮች እንኳን ልሰግድ ስማቸውንም አልጠራ። ወደ ሌላ ለሚፋጠኑት መከራቸው ይበዛል፣ የቁርባናቸውንም ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። ዝም ብለው አይደለም የሚሄዱት። ወደ ሌላው ሲሄዱ፣ ሌላውን ሊያመልኩ ሲሄዱ ሄደው ዝም ብለው አያያቸውም። የማይናገሩና የማይሰሙ አማልክትን ያመልኳቸዋል፣ ይሰግዱላቸዋል፣ ያገለግሏቸዋል። ይህን አይቷል። ይሄኛው እውነተኛ asylee፣ ይሄኛው እውነተኛ ተጠጊ ተመኪ፣ ወደ ሌላ የሚፈጥኑ የሚከተሉ ይላል። በጣም active የሆነ ነገር ነው አደራረጋቸው። ሆን ብለው ነው የሚከተሉ፣ በጣም ይቸኩላሉ። ሆን ብለው ለሚተጉ፣ ራሳቸውን ለሚሰጡ እነሱ ውጤታቸው ከንቱና ሐዘን የሞላበት ነው። በአንተ ጥገኝነት ስር የሚገኘውን የውስጥ ደስታ አያገኙትም፣ በጭራሽ አያገኙትም። ልብ በሉ። ይሄ ዘማሪ እንዲያው እኔ ምን ቸገረኝ የራሳቸው ጉዳይ ምናምን የሚል አይነት አይመስለኝም። ጠጋ ብለን ስናይ በጣም የተበሳጨ ነው የሚመስለው ስለ ሌሎቹ ሲያስብ። እንዲህ ያለ ሕያው የሆነውን አምላክ ትቶ ወደ ሌላ መሄድ እስቲ አሁን ምን ይሉታል የሚል አይነት ብስጭት ያለው ይመስላል። በጣም enjoy እያደረገው ስለሆነ የእሱን መጠጊያ እንዴ ምን ማለታቸው ነው? እንኳን ሄጄና እነሱ የሚያመልኩትን ላጥንላቸው ቀርቶ እኔ ስማቸውንም እንኳን አልጠራም። This is disgusting የሚል ይመስላል። ስለዚህ ዘማሪው ፊቱን ወደ እስራኤል አምላክ ወደ ያህዌ ያዞረው completely ነው ያዞረው። በጣም ፈተና እንኳን የለበትም። ሙልጭ አድርጎ ሲመጣ አምላክ ሊሆን ለሚቃጣ ማንኛውም ኃይል ቦታ የለውም ይሄ ሰው። እንዴት ነን ዘመዶች? እንዴት ነን? ብዙ እኮ አማልክት ነን ባይ ኃይላት በጣም አምላክ ያው ማለት የእኛን ሙሉ attention የሚፈልጉ ነገሮች ናቸው። በቃ ሰዓትህን፣ ገንዘብህን፣ እንትንህን ሁሉን ነገር completely እኔ መቆጣጠር አለብኝ ሲል ትንሽም እንኳን ሳያስቀር እንዴት ሰው የህይወት ምንጭ ከሆነው ከእግዚአብሔር ሌላ የህይወትን ጥማት ለመርካት ሌላ ጉድጓድ ይፈልጋል? በእውነት እንኳን እኔ ልተባበራቸው የአምላካቸውን ስም እንኳን እኔ አልጠራም፣ በጣም ነው የሚቀፈኝ ነው የሚለው። ከነሱ አንዳች ነገር አልፈልግም። በስመ አብ፣ እንዴት ነው የሚመካው? በጣም ነው የሚመካው። በኃይል ነው በአምላኩ የሚመካው። እኔ የኔን አምላክ ያህዌን ከሌሎች አማልክት እዛ ገበያ ጋር ከተደረደሩት ጋር ሳነጻጽር አንተ አምላኬ ነህ፣ እግዚአብሔሬ ነህ፣ ደግሞም ጌታዬ ነህ፣ አለቃዬ ነህ። You are my Lord Elohim። ሌላ ትምክት የለም።
አሁንም ለዘላለም እያለ ይቀጥላል። ሶስተኛ ደረጃ ከቁጥር 5 እስከ 9 የቀን ተሌት ድርሻዬ አንተው ነህ። አመጣው ሰዓትዮሽ ሲሽከረከር በሙሉ ቀንም ሌሊትም፣ በኋላ ደግሞ ይዞራል በህይወትም በሞትም ብሎ አሁን በሰዓት ነው የሚቆጥረው። በኋላ በ calendar ሁሉ መቁጠር ይጀምራል። ከዛ ከ calendar ሁሉ ይወጣል። ስሙ ይባረክ። እግዚአብሔር ሆይ የህይወቴ አንደኛ ደረጃ ነህ ብሎ ይጀምራል። ተመልሶ ወደ ቁጥር 2 ሐሳብ ይሄዳል። ቁጥር 5 ላይ ሲጀምር እግዚአብሔር የርስቴ እድል ፈንታና ጽዋዬ ነህ፣ ዕጣዬንም የምታጠና አንተ ነህ፣ ቦታዬ ነህ፣ መሬቴ ነህ፣ መሬቴ ነህ፣ የኔ መሬት ነህ። በመጽሐፍ ቅዱስ ውስጥ እግዚአብሔር ከተገለጸባቸው ብዙ ምሳሌዎች በጣም ጽኑነቱን፣ ቋሚነቱን፣ ተንቀሳቃሽ እንዳልሆነ ቋሚ ንብረት እንደሆነ ከሚያሳዩት የሰው ምሳሌዎች አምባዬ፣ አለቴ፣ የጸና ግንብ፣ እነዚህ ሁሉ አስተማማኝነቱን ነው የሚናገሩት። አይዞን እግዚአብሔር አስተማማኝ ነው። አይዞሽ፣ አይዞ በህይወታችን እግዚአብሔር መታመኛ ነው። ሁሉ ነገር ይለዋወጣል። ኧረ እኛ እንኳን ስንት አየን። ባጭሯ ካላንደራችን ይለዋወጣል፣ ይሄዳል፣ ይመጣል። እርሱ ግን የጸና ግንብ ነው። እሱ ርስት ነው። ስለዚህ እኔ ከሌላው ተለይቼ ወደ አንተ ስተገን እኔ እኮ አየር ላይ ምቀር አይደለሁም ነው። ርስቴ ነህ አንተ። ዝም ብሎ አየር ላይ ዝም ብሎ እኔ እነሱ ሁሉ እንትን ሲሉ እኔ አየር ላይ ምቀር አይደለሁም። ድርሻዬ፣ እድል ፈንታዬ፣ በቃ ሌላ የለኝም፣ አንተ ብቻ ነህ። የመጨረሻ አደጋ ጊዜ ተጠሪ ብባል እግዚአብሔር ነው የምለው። ድርሻዬ፣ መልካሜ፣ እጣዬ፣ እድሌ አንተን አይኔን ጨፍኜ ፊቴን አዙሬ የሚዞረውን እጣ ብመዝ የሚወጣልኝ አንተ ነህ። የአንተ ስም ነው። እድሌ ነህ። ድንበሬ ነህ፣ አጥሬ ነህ። እነዚህ ቃላት በምንመለከታቸው ገመድ በአማረ ስፍራ ወደቀችልኝ የሚለው የርስት አከፋፈል ጉዳይ ነው የሚያወራው። ምድራዊውን ምሳሌ ከምድር በላይ የምድርና ፈጣሪ ለሆነው አምላኩ በጣም commitment ኡና ድብን ያለው ፍቅሩን ነው እኮ የሚናገረው። የሚያወራው ይሄ አገር ቤት ያለው 40 60 ኮንዶሚኒየም ምናምን አይደለም። ራሱን እግዚአብሔርን ነው የሚያወራው። እንዴት ነው ደስ የሚለን እነሱ ነገሮች አገር ቤት እጣ ወጣልኝ እኮ ምናምን እንላለን አይደል? እዚህ ሀገር ድንገት ማን ያውቃል ሄደን እንኳን ሸሽተን እዛ የምንገባበት ቦታ ስለሆነ ምናምን ብለን እንላለን። አንዳንድ ጊዜ መተማመኛ ሁሉ ፈላጊ ነው። እኔ ልንገራችሁ ይላል ይሄ ሰውዬ፣ እንዲህ ብዬ ሄጄ እንኳን ከመዓት ነገሮች እጣዎች በምድር ላይ ካሉት ነገር እንዲህ ባረግ ለእኔ እማወጣው አምላኬ ነው። እሱ ለእኔ አፓርትመንቴ ነው፣ እሱ ለእኔ ኑሮዬ ነው፣ ደሞዜ ነው፣ እሱ ለእኔ ሁሉ ነገሬ ነው ነው የሚለው። Wow! ራሱን እግዚአብሔርን ደስታዬም ንብረቴም ወይም ደስታ የሚሰጠኝ ንብረቴ፣ ደስታዬም ንብረቴም እሱ ነው፣ ደስታ የሚሰጠኝ ንብረቴ እሱ ነው ነው የሚለው። እስራኤልን 12ቱን ነገድ በፓለስቲና ምድር ርስት ስትሰጥ በዕጣ እንደተከፋፈሉ ሁሉ ባጭሩ እንደ ቅድሙ አይነት መዝሙር ነው የሚዘምረው። ለእኔ ርስቴ ኢየሱስ ነው፣ ለእኔ ኑሮ ኢየሱስ ነው፣ ከዚህማ ሌላ ህይወት የሞት ሞት ነው እያለ ነው እኮ የሚዘምረው ዘማሪው። በህይወት ግብዣ ጽዋዬ cheers ብዬ የምለው ካንተ ጋር ነው ይላል። ጽዋዬ ነው ይላል። እጣዬንም የምታጠና እግዚአብሔር ርስቴ ዕድል ፈንታና ጽዋዬ ነው። ጽዋ ይጠጣል ይሄ ሰውዬ፣ ባለ ጽዋ ነው፣ ግን ከእግዚአብሔር ጋር ብቻ፣ ከእግዚአብሔር ጋር ከምሬ ነው። የህይወትን እርካታ cheers የምለው ካንተ ጋር ብቻ ነው። ምክንያቱም ካንተ ያገኘኋት ርስት በአንተ ታሽታ የተወለወለች ነች፣ አማረችልኝ ይላል። በአንተ ታሽታ የተወለወለች ስለሆነች በአምላኬ ስታምር ውይ ደስ ስትል ነው የሚለው። ብርቅርቅታ አላት ነው የሚለው። እግዚአብሔር አምላኬ በእውነት ለእያንዳንዳችን ለሚወዳቸው ሁሉ በራሱ የታሸች ርስት ይስጠን። በእውነት መጠጊያው ለሱ እሱ እግዚአብሔር የሆነለት እንዴት የታደለ ነው።
ስለዚህ ይላል አልናወጥም፣ አልታወክም፣ አልንገዳገድም ይላል። በአደባባይ በግላጭ በአንደበቴ ክብርህን እናገራለሁ፣ ደስታህን እናገራለሁ ይላል። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል። እግዚአብሔር አሁን ከርስት ከንብረት ከውርስ ከመጠጊያ አልፎ ደግሞ አስተማሪ እያደረገው ነው። ይሄ በጣም resource፣ ኃይለኛ resource ጋር ነው የተጠጋው። ኃይለኛ ጥሪት ነው እግዚአብሔር በራሱ። ዘመዶቼ ሌላ ጥሪት አትፈልጉ። የሚበልጥና ቋሚ ለዚህም ለዘላለሙም ለሚመጣውም እሱ እግዚአብሔር በቂ ነው። በእውነት አስተማሪ ነህ፣ መካሪ ነህ፣ የውስጥ ሰውነቴን ይገስጸኛል። ኩላሊት የሚለው በምሳሌ ነው። የኩላሊት ሐኪሜ ነህ ማለቱ አይደለም። እግዚአብሔር ኩላሊትንም ይፈውሳል፣ እርግጥ ነው። ግን ውስጡን ሲናገር ነው። በእግዚአብሔር መገሰጽ ያኮራል፣ በእውነት ያዘምራል። እግዚአብሔር ይገስጽህ ማለት ላመነና እግዚአብሔርን ለሚያውቅ ሰው ይህን ብትሉ ጥሩ ምክር ነው። የልጅነት ምልክት ነው። በእግዚአብሔር የሚገሰጹ የሚወዳቸውን ይገስጻቸዋል፣ ይቀጣቸዋል እግዚአብሔር። ስለ ቁጣ ያለን concept ከመንግስት እንዳይመጣ ዘመዶቼ፣ ስለ ተግሳጽ ያለን ቁጣ ከመንግስት እንዳይመጣ ትርጉም ከመጽሐፍ ቅዱስ ይውጣ። ትክክለኛውን እናገኘዋለን። ይታየኛል፣ አየዋለሁ፣ ደስታዬ ነው። የቀንና ሌሊት ቅርርቦሹ ወረት የሌለበት ነው። ግንኙነቱን አመልካች ነው። ጠባቂ፣ መሪ፣ አበረታች፣ ሌላ ማንም የለም አንተው ነህ ነው። መዝሙሩ ጀምሮ እስከሚያልቅ ድረስ በሙሉ center የሚያደርገው ያህዌን ነው። ድብን ያለ ፍቅር ይዞታል ከእግዚአብሔር ከአምላኩ ጋር ይዟችኋል፣ ይዞናል። እሱ ካልያዘ ብዙ ችግር አለ። ይህን ሁሉ ከሆንክልኝ ታዲያ ለምን እታወካለሁ? ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ይላል። በአምላኬ ታምኜ ቅጥሩን ዘላለሁ፣ ልዑል በቀኜ ነው ለምን እፈራለሁ እያልኩ ከተስፋዬ ጋቢሶ ጋር እዘምራለሁ ነው እኮ የሚለው። በአጭሩ እኮ በጣም contemporary ብናረገው አሁን ይህን ሰውዬ ብናመጣው እንደዚህ እየሰማሁ ነው፣ እየዘመርኩ ነው። መስመር ተሰምሮ የተሰጠኝ ይሄ አንተ ድርሻ ነው የተባልኩት አንተን ከሆነ፣ ርስቴ ንብረቴ አንተ ከሆንክ፣ ሳላቋርጥ ሌት ተቀን የኔ የምለው አንተን ከሆነ፣ ኧረ እንደኔ ባለጠጋ ማን ነው እንደኔ ያለ የሚለውን ደግሞ የዳንኤልን ደግሞ ይዘምራል ማለት ነው። የገባው ታዲያ ይሄኔ ምን ይላል ይላሉ አንዳንድ ሰባኪዎች። ይገርማል። በይዘቱ ትምክት በጌታ ቢሆንም በቅርጹ ግን ወደ ፉከራ እየተሻገረ ነው። ሲመካ ሲመካ ይቆይና በቀኜ ነውና አልታወክም አልናወጥም የሚል ፉከራ ውስጥ ነው የሚገባው። በቁጥር 1 ላይ ጠብቀኝ፣ አከማቸኝ፣ ሰብስበኝ፣ አስጠጋኝ፣ መቆሚያ ሁነኝ ብሎ የጥገኝነቱን ማብራሪያ ሲያስረዳ ቆይቶ ቁጥር 8 መጨረሻ ላይ ውጤቱን ነው የሚናገረው ይናገራል። ስለዚህ አልታወክም፣ ስለዚህ አልናወጥም፣ ስለዚህ አልነቃነቅም። ለምን ቢባል ታምኜዋለሁ። ርስቴ፣ እድሌ፣ ጽዋዬ፣ መካሪዬ ነዋ። አልነቃነቅም። አንነቃነቅም፣ እንቆማለን። መሰረታችን አለት ነው፣ አለቱም ኢየሱስ ክንደ ብርቱ እያለ ደግሞ ይዘምራል አሁን ማለት ነው። ሲያጠናቅቅም ሌላ ትምክት የለም፣ አሁንም ለዘላለም እያለ እየመጣ እያቀነቀነ በአራተኛና በመጨረሻ ላይ ከሞት በኋላም ለዘላለም ያንተው ነኝ ብሎ ይናገራል። ከቁጥር 9 አንስቶ እስከ 11። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ያድራል። ነፍሴን በሲኦል አተዋትምና ቅዱስህንም መበስበስን ያይ ዘንድ አትተውም። ዘመን ተሻጋሪ ጥቅስ መጣ። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ ቋሚ ሆነ። ከመሸሸጌ ከጌታዬ ጋር ያለኝ ኅብረት በሞት እንኳን disturbed አይሆንም፣ አይረበሽም፣ አይደናቀፍም። ስሞት ይህ ቀረ አይባልም፣ ይቀጥላል። የዚህ መጨረሻ ነው፣ የዛኛው መጀመሪያ ነው ሞት። እግዚአብሔር ለተጠጋው አሁንም ለዘላለም ያው ነው። ይሄ መዝሙር ዘላለም የመኖር ሚስጥር መዝሙር ነው ዘመዶቼ። አሁንም ወደፊትም የሚያዋጣ ኑሮ መኖር ከፈለክ እግዚአብሔር አምላክህን መጠጊያ አድርገው ነው የሚለው በአጭሩ። አሁንም ለዘላለም መመኪያ ከፈለክ የመጨረሻው አስተማማኝ እግዚአብሔር ነው ነው የሚለው። እንደ ክርስቲያን ኖረን ዘመዶቼ እንደ ሰዱቃውያን እንዳንሞት እንጠንቀቅ። ትንሣኤ ሙታን የለም ብለው የሚያምኑ የአይሁድ መምህራን መሪዎች ናቸው። እኔ ምን እንደሆነ የሚጠብቁት ተስፋ አላቅም ብዙ በዛ ጉዳይ ላይ ግን ትንሣኤ ሙታን የለም ይላሉ። ምን ያስፈልጋል? ከሞት በኋላ ላለው ነገር ተስፋ የሌለው እምነት ሁሉ ምን ያደርጋል? ምን ያደርጋል? በራሱ እኮ እሱ ሃይማኖት የተባለ ዓለማዊነት ነው ማለት ነው። እዚሁ ዘንቦ እዚሁ የሚያባራ ጥያቄ ጠየቁት። ዘወትር እንደሚያደርጉት ጌታን ሊያጠምዱት ይላል ቃሉ ራሱ። እንደሚታወቀው የካህናት አለቆች፣ ጸሐፎች፣ ፈሪሳውያን፣ የሄሮድስ ወገኖች፣ ሰዱቃውያን እርስ በርሳቸው የማይስማሙ ናቸው። በ nitty gritty ብዙ ችግር አላቸው ውስጥ ለውስጥ። አንዱን ኢየሱስን በመጥላት ግን ሽርክ ናቸው። Coalition party አላቸው፣ የጋራ ግንባር አላቸው። በኢየሱስ ጋር ሲመጣ ያኛው ይሄን ያምናል፣ ይሄን ያምናል። ኢየሱስን በመጥላትና እሱን በማጥፋት ግን አንድ አይነት ናቸው። መጡ። ማርቆስ ወንጌል ምዕራፍ 11 ላይ ሊያጠምዱት መጡ ነው የሚለው። ከ11 አንስቶ ይሞግቱታል። ጥያቄያቸው መጀመሪያ ፖለቲካዊ፣ ኢኮኖሚያዊ፣ ስለ ቀረጥ፣ ስለ ምናምን ሁሉ ያው እንደተለመደው እየመጡ ብቻ ጥቅልል ነው የሚሉት። ሁሌ በቃ ዜሮ ነው፣ ሁሌ ዜሮ ዜሮ ነው። እና መጡ። ከዚህ ከማህበራዊ፣ ከኢኮኖሚያዊ፣ ከፖለቲካዊ ጥያቄ አሁን ወደ metaphysical ጥያቄ፣ ወደ ከተዳሳሹ ዓለም በላይ ከሞት በኋላ ስላለ ህይወት ጠየቁት። ፈጥኜ አነበዋለሁ። ማርቆስ 12 ከ18 እስከ 27። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት፣ እንዲህም አሉት፣ መምህር ሆይ ሙሴ፣ ማርቆስ 12 ከ18 እስከ 27 ነው የማነበው። ሙሴ የአንድ ሰው ወንድም ሚስቱን ትቶ ልጅ ሳያስቀር ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ሰባት ወንድማማቾች ነበሩ። ፊተኛው ሚስት አግብቶ ዘር ሳያስቀር ሞተ። ሁለተኛውን አገባት፣ ዘርም ሳይተው ሞተ። ሶስተኛም እንዲሁ። ሰባቱም አገቧት፣ ዘርም አላስቀሩም። ከሁሉም በኋላ ሴቲቱ ደግሞ ሞተች። ትልቁ ጥያቄያቸውን ነው። ሰባቱ አግብተዋልና በትንሣኤ ቀን ትንሣኤን ስለማያምኑ በትንሣኤ ቀን ሲነሱ ከእነርሱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው። በመጀመሪያ ይሄን ተሳስታችኋል አይደለም፣ የስህተታቸውን ምክንያት ነገራቸው። መጽሐፍትንና የእግዚአብሔርን ኃይል አታውቁምና፣ እውቀትና ሙቀት የላችሁምና፣ ወይ በመንፈሱ አልሞቃችሁ ወይ በእውቀቱ በቃሉ አላወቃችሁ። ስለዚህ you are susceptible፣ ለዚህ አይነት ስህተት የተጋለጣችሁ ናችሁ። ስለዚህ የምትስቱ አይደለምን? ስለዚህ ነው የምትስቱት። ሙታን ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ሙታን ግን እንዲነሱ እግዚአብሔር ወደ ኋላ ወሰዳቸው። መጽሐፍ ብታነቡ ኖሮ እግዚአብሔር ራሱን ድሮ እናንተ መጽሐፌ በምትሉት ላይ እኔ የአብርሃም አምላክ የይስሐቅም የያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ ለሙሴ ማነህ አንተ ብሎ በሚለው ጊዜ እኔ የአብርሃም የይስሐቅ አምላክ ሲለው ከእሱ በፊት ያሉትን እየጠራ በቁጥቋጦ ዘንድ የተጻፈውን አላነበባችሁ? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ አላቸው። ይሄን ነው። አንዴ ያንተ ከሆንኩ ለዘላለም ያንተው ነኝ ነው። ከአፈሩ በላይ ተሸሽጌብህ ኖሬ ስሞት አፈር ውስጥ አታሽገኝም ነው። ይህን ተስፋ፣ ይህን ተስፋ፣ ይህን ተስፋ፣ ይህን ተስፋ። ወንጌል ማለት ይሄ ነው ዘመዶች። ወንጌል ማለት እዚህ ምድር ለምድር ላለ ነገር በጣም እጅግ ያሳዝናል። አቤት ቀጥኖ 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 ወንጌል የለም፣ አሁን የለም ብዙዎች ዘንድ። እኔ ብቻ ነው ወንጌል የምሰብከው እያልኩ አይደለም፣ አላልኩ። ብዙዎቹ ያቀጣጠኑ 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 አንዳንድ ቦታ ሲኬድ የለም የትንሣኤው ተስፋ፣ ነገሩ ከሞት ባሻገር ስላለው መሆኑ እዚህም ላለው ለጥቂት ይጠቅማል። እሱን ማሸጊያዬ አንተው ነህና መቃብር አያሽገኝም ነው የሚለው። የትምክቴ ጥጉ አንተው ነህ፣ የእስከዛው ድረስ ሳትሆን የዘላለሙ ነህ ነው የሚለው። አንተ ዋናው በጀቴ እንጂ contingency አይደለህም ነው የሚለው። መጠባበቂያ በጀቴ አይደለህም አንተ ዋናው በጀቴ ነህ። እግዚአብሔርን ከያዝን contingency ም አያስፈልግን።
ድንገት እኮ የሚባል ነገር የሚያስፈልገው ሰው ለሚያደርገው ነገር ነው። እግዜር ካለ ዘመዶቼ ቋሚ ነው፣ ቋሚ ነው። እንዴ አንተ አፈር የሆነውን ማንነቴን አሁን እሱን ብቻ ጠባቂ አይደለም፣ አፈር ጠባቂ አይደለም። አንተ እንዲያማ ብትሆን የዘላለም አይደለም። የዘላለም እንዴት ሊሆን ይችላል? አፈሩን ብቻ የሚጠብቅ ከሆነ እግዚአብሔር እንዴ ስሞት ወደ ጌታ ሄዳለሁ የሚለውን መዝሙር እኮ ትክክል ነው ዘመዶቼ። የሁል ጊዜ የቀብር ስፍራ ብቻ ሳይሆን የዘላለም ማለት እኮ የማያልቅ ወደፊት ማለት ነው። አሁን እግዚአብሔር አለን። አሁን በደንብ ካለ ለዘላለም አለን። ስለዚህ በሞት ፊት እንኳን ብንቆም ክፉን አንፈራ። ስጋዬ ደግሞ አንተን ተስፋ ታደርጋለች ካለ በኋላ በአዲስ ኪዳን ለክርስትና እምነት መሰረታዊ የሆነ መሲሐዊ ትንቢት ይናገራል። ዘማሪው ትንቢት ነው እየተናገረ ያለው። ነፍሴም በሲኦል አትተዋትምና ቅዱስንም መበስበስ ያይ ዘንድ አትተውም። ስለ ራሱ መጨረሻ መቃብር ብስባሴ እንዳልሆነ ቢናገርም ይሄ ዘማሪ በመዝሙር 16 ከ1 እስከ 11 በተለይ በዚህ ቁጥር ላይ ወደፊት ከዘሩ ስለሚመጣው የትንሣኤ በኩር ሆኖ ስለሚገለጠው ነው የሚናገረው። አስቀድሞ መዝሙር 2 ላይ ስለተቀባው የተቀባው ስለ መሲሁ፣ ከዚያም መዝሙር 8 ላይ የሰው ልጅ ስለተባለው፣ መዝሙር 22 ላይ ቅድመ ጎልጎታ መስቀሎች ብለን ባለፈው ካየነው መዝሙር 22 እዛ ላይ ስላለው መከራን ስለሚቀበለው ጻድቅ ስለሱ እየተመለከተ ያለውን ትንቢት እየተናገረ ነው። ይሄ መፈጸሙን ሐዋርያው ጴጥሮስ በጴንጤቆስጤ ቀን ስብከቱ፣ እሱንም እዚህ አይተነዋል። የጴንጤቆስጤ ቀን ስብከት ብለን ሐዋርያ ሥራ ምዕራፍ 2 ላይ እንደዚህ ይናገራል። ምዕራፍ 2 ሐዋርያ ሥራ ቁጥር 22 እስከ 32 የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና። እምነታችን በነቢያትና በሐዋርያት ትምህርት ላይ የተመሰረተ ነው። እንግዲያው ስሙ። ዳዊት ስለዚህ እንዲህ ይላል፣ ጌታን ሁልጊዜ በፊት ያየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ብሎ ከስንት ሺህ ዓመት በኋላ በሐዋርያት ሥራ ላይ ዳዊት ይህንን መዝሙር ኮት ያደርጋል። ጴጥሮስ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደተቀበረም ለእናንተም በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በብዙ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱም በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስ እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ይህን የቅዱሳን ትንሣኤ ያ የኢየሱስ ክርስቶስ ትንሣኤ በኩር ሆኖ ሚሊዮኖች ትንሣኤ እንደሚቀጥል ደግሞ ሐዋርያው ጳውሎስ አስተማረን። የቅዱሳን ትንሣኤ ይህንንም አይተነዋል። በዚች ቤተክርስቲያን ውስጥ ትንሣኤ ኢየሱስ ወትንሣኤ የኛ ብለን የክርስቶስ ትንሣኤ የኛም ትንሣኤ ነው በሚል ሙሉን ተናግሮ ሲጨርስ እንዲህ ብሎ ነው። የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያው ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በጌታ በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ ወንድሞቼ እህቶቼ፣ ስለዚህ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ የሚበዛላችሁ ሁልጊዜ የሚበዛላችሁ ሁኑ። ትእዛዝ ነው ለሁላችን። ስለዚህ ትንሣኤ ሙታን አለ እና ጥቂት እስቲ ይሄንን ከህይወታችን ጋር እናዛምድ። ልብ በሉ።
አንድ ነገር ብያለሁ፣ በመጀመሪያ ደረጃ እንድትይዙ፣ ሌላ ትምክት የለም። ዘንድሮ ውድ የሆነ ዕቃ ትምምን የተባለ ዕቃ ከወርቅ ይልቅ ውድ ነው። ሁሉ የተጠቃ ስለሆነ የቀረበውን ሁሉ አያምንም፣ እርግጠኛ አይሆንም ነው ሲረግጠው፣ ሁሉ ሰውን ሲጠጋ ሰውም እያለ ነው የሚጠጋው። ዘሎ እቅፍ ጥምጥም አልሆነም። ተስፋ ያደረጉት ያሳዝናል፣ ያመኑት ይከዳል። በግለሰብ በማህበራት ያው ነው። በመንግስትና በህዝብ መካከል ያው ነው። መንግስት ህዝብን አያምንም፣ ህዝብ መንግስትን አያምንም። የዚች የተሻለችው አገር አሜሪካ እንኳን እንዲህ እየሆነ ነው። ህዝብ መንግስትን ማመን አልቻለም። ዘመኑ ይለዋወጣል፣ ችግሩም አብሮ ይለወጣል። በኑሮ የአየር ጠባይ አራቱንም ወቅት መጠጊያ የሚሆን ማግኘት አስቸጋሪ ነው። ታዲያ ሰው በምን ይመካጃል? ያለ ትምክህት መኖር አንችልም። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ በእርሱ ነው፣ በእርሱ ተመኩ ይላል። በጌታ እንመካ። ሁለተኛ፣ ወደ እርሱ መጥተን ወደ እርስ በርሳችን ሳንመጣ እንዳንቀር እንጠንቀቅ። የሁሉ ዓላማ እግዚአብሔርን መሸሸጊያ ባደረገበት ማህበር ሁሉም ቅዱሳንና ክቡራን ናቸው። ይሄ ግልጽ ነው። ቅዱስነታቸው ለእርሱ መለየታቸው ነው። ክቡርነታቸው በእርሱ ተቀባይነት ማግኘታቸው ነው። ሶስተኛ፣ ወደ እርስ በርሳችን መጥተን ወደ እርሱ ሳንመጣ ደግሞ እንዳንቀር እንጠንቀቅ። ምክንያቱም በጣም ብዙ እንደዚህ አይነት ስህተት በቤተ ክርስቲያን ውስጥ ይሰራል። በጣም ብዙ ሰዎች ወደ እርስ በርስ መጥተው ወደ ጌታ ላይመጡ ይችላሉ። ከዚህ እንጠንቀቅ። በእግዚአብሔር ፍቅር በመቃጠል በጥገኝነትም በመተማመን እውነተኛ ደቀ መዛሙርት በሆኑትና በተለምዶ ቤተክርስቲያን በመባል በሚታወቀው የሰዎች ስብስብ መካከል ከፍተኛ ልዩነት እንዳለ እንወቅ። ይህን በጣም አጠንክሬና በእውነት ነው የምነግራችሁ። በጣም ይህንን እንወቅ። ወደ ሰዎች ስብስብ ከመምጣታችን በፊት እርግጠኞች እንሁን ወደ እግዚአብሔር እየመጣን እንደሆነ፣ ወደ ራሱ ወደ እግዚአብሔር። ምክንያቱም እሱ አያሳዝነንም፣ እሱ disappoint አያደርገንም። አራተኛ፣ እግዚአብሔር መጠጊያችሁ የሆነ እጃችሁን አውጡ አልልም። ሁላችንም እንደምናወጣ ተስፋ አደርጋለሁ። እግዚአብሔር መጠጊያችን ከሆነ እንግዲያው ምክሩን እንስማ። በዚህ ቤተ ክርስቲያን እንኳን በየሳምንቱ ቢያንስ አንዳንድ ጊዜ በየመጽሐፍ ቅዱስ ጥናቱ፣ በግል ሕይወታችሁ በመጽሐፍ ቅዱስ ንባብ በየቀኑ እግዚአብሔር መጠጊያችን ከሚሆንበት መንገድ አንዱ መካሪነቱ ነው። ከተጠጋኸው ከተጠጋሽው ትሰማዋለህ ማለት ነው። ሲመልስ ሲመራ አቅጣጫ ሲያሳይ እሺ በል እሺ በይ እሺ እንበል ሁላችን። በመጨረሻ ጸሎታችን እንዴት ጀምሮ እንዴት ያልቃል? አድነኝ ብለን ጀምረን ስንጨርስ የዘላለም መጠጊያዬም አንተው ነህ እንላለን እንደዚህ ሰውዬ፣ ወይስ እንዲያው የ grocery list ኣችን ይቀጥላል? ይቀጥላል። List አለች tick እያደረገ ይሄ ተመልሷል፣ ይሄ ምናምን፣ ይሄኛው ተመልሷል፣ አልተመለሰም፣ እንደ ትዝ አይልሽም እንደ ያን ጊዜ እንኳን እንደዚህ ብለን በእነንትና በኩል እንደዚህ ሆኖ tick አድርገዋ ታዲያ በቃ እየተባባለ። ኧረ እባካችሁ tick አቁሙ እንዴ! የምን tick ነው? እኛው ራሳችን tick ማለት ነው። ወደ ጌታ መጠጋት የዘላለም ሕይወት እኮ እንዴ ቢሆን ደስ የሚለን ምኞት እኮ አይደለም። የዘላለም ነገር ማለት እኮ የሆነኛ ቢሆን ደስ ይለን እየተመኘን ነው እንዴ ያለ ነው ምኞት ነው እንዴ? አረ ጎበዝ እንዴት ነው? በክርስቶስ የተዘጋጀ የተረጋገጠ አሁን የጀመርነው ወደፊት በሙላት የምንኖረው ህይወት ነው። That's it። መጽሐፍ ቅዱስ መክብብ ምዕራፍ 7 ቁጥር 1 ላይ ከመወለድ ቀን የሞት ቀን ይሻላል ሲል ምን ማለት ነው? በሉ እንግዲህ እንዲህ እንዲህ አይነትም ጥቅስ አለ ዘመዶቼ፣ ከምትኖሩ ከመወለድ ቀን birthday ስታከብሩ አብራችሁ የመጨረሻ የሚከበርም አለ ነው። መጨረሻ ላይ እግዚአብሔር በቋሚነት የሚሰጠን አንድ ነገር ላስታውሳችሁ፣ አደራ እንዳትረሱ። በቋሚነት የሚሰጠን ማንም ሰው ይሄን ነው ይሄን ነው ይሄን ነው ቢላችሁ መጽሐፍ ቅዱስ አሁን ካነበብነው ክፍል ውስጥ በቋሚነት ርስቴ ነህ፣ አንተ ነህ መጠጊያዬ መሸሸጊያዬ ስለሚል የሚሰጠን ራሱን ነው። ስሙ ይባረክ። ከራሱ በታች አይደለም የሚሰጠን፣ ራሱን ነው የሚሰጠን። እዚህ ከእርሱ ጋር ያልተጓዙ ግን እዚያ አይጓዙም። እዚህ ከእርሱ ጋር እንጓዝ።
እዚህ ከእሱ ጋር ያልተጓዙ እዛ አይጋዙም። ይሄን ልብ እንበል። አጠቃላይ ምንድነው የተባባልነው? በግሌ እመካብሃለሁ፣ ከሚመኩብም ጋር እመካለሁ፣ ለሌላ አልሰግድም፣ ስሙን እንኳን አልጠራም። የቀን ተሌት ድርሻዬ ነህ አንተው፣ ከሞት በኋላም ለዘላለም ያንተው ነኝ። ስለዚህ ሌላ ትምክት የለም፣ አሁንም ለዘላለም አሜን። እንጸልይ።